ዓላማው ምንድን ነው? የሊቀ ካህናት ዓላማ እግዚአብሔር ሊቀ ካህናት እንዲኖር የፈለገበት፣ በብሉይም በእስራኤል ሕዝብ ላይ ሊቀ ካህን የሚባል ሰውዬ እየሾመላቸው፣ ምንም እንኳን ለሊቀ ካህናቶቹ እግዚአብሔር ባይምልላቸውም፣ ሊቀ ካህኔ ነህ ብሎ ባያረጋግጥላቸውም፣ ሊቀ ካህናቶች ከአሮን ጀምሮ እየተነሱ እየሞቱ እየተነሱ እየሞቱ እየተነሱ እየሞቱ ክርስቶስ እስኪመጣ ድረስ በትንሣኤ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ተብሎ እስኪሾም ድረስ በነበረው ለእስራኤልም ለጊዜው የሚጠቅሙ ሊቀ ካህናት ነበሩ። ሊቀ ካህናት ሁሉ ስለ ኃጢአት በጣም ወሳኝ ነገር ነው። ለምሳሌ አንዳንድ ሰዎች ማርያም ታማልዳለች፣ ያ የትኛው በዓለም ላይ ያለ መጽሐፍ ቅዱስ ባይልም እኔ እኮ በጣም መጨረሻ እኮ በጣም በጣም ደፋሮች እኮ ነን። ሊቀ ካህናት ሁሉ ስለ ኃጢአት፣ ኃጢአት የምትለዋን ስለፈለግኳት ማርያም ታማልዳለች ይሏል። አንድ ሰው ጥቅስ ስትል ወይን ጠጅ አልቆባቸው፣ look፣ ወይን ጠጅ አልቆባቸው ድሮ ኢየሱስ ጋር እንግዲህ ማርያም ብዙ ነገር ታወራለች፣ ልጇ ነው። ብዙ ነገር በሕፃንነቱም ታዞ ሊሆን ይችላል። የቤተሰብ ብዙ ወሬ ብዙ ጨዋታ አለ እና ወይን ጠጅ እኮ አልቆባቸዋል ብላለች። አየህ፣ እመቤታችን ታማልዳለች። ምልጃ ስለ ወይን ጠጅ ነው ስለ ኃጢአት ነው? ሲጀመር ምልጃ የሚገናኘው ከጠጅ ጋር ነው ከኃጢአት ጋር? እንዴ ስለ ማህበራዊ ኑሮ ነው እንዴ ምልጃ? ሰርግ ቤት ስለ ጎደለና ስለ ሞላ ነገር ነው እንዴ ምልጃ? ምልጃ እኮ እኔና አንተ ልንወጣው ማንችለው፣ በምንም ልናካከሰው ማንችል፣ በምንም ልንፈውሰው ማንችል በሽታ አለን፣ ኃጢአት የሚባል። ወይን ጠጅ ማስቀየር ነው እንዴ ምልጃ? ይሄማ የጌታ እናት ማርያም ከልጇ ጋር ስትኖር እኮ ብዙ ነገር እኮ ያወራል። ከዛ ውስጥ አንዱ የኢየሱስን ክብር፣ ኢየሱስን በሰርግ ቤት ክብሩን ገለጠ ነው የሚለው እንጂ አማላጅነቷን ነገረ አይልም። ወይን ጠጁንም ቀየረ፣ ክብሩንም ገለጠ ነው። ምልጃ ምን ምልጃ ወይም መካከለኛነት ወይም የሊቀ ክህነት ስራ ሁልጊዜ የሚገናኘው ከኃጢአት ጋር፣ ስለ ኃጢአት ነው እያወራን። ማርያም ስለ ኃጢአት ታማልዳለች ወይ? ለዛ ደግሞ የራሳቸው መጽሐፍ ውዳሴ ማርያም ይናገራል። ውዳሴ ማርያም ትርጓሜው እቺ ትንሿ ጁስ ይዞ የሚሮጧት አይደለም። የእሷ ትርጓሜ ያለ ከነሐሴ 1 እስከ 16 ይነበባል። ጠዋት ጠዋት መጽሐፉም አለ፣ በየሰንበት ትምህርት ቤት ይኖራል። ቀስ ብለ የውዳሴ ማርያም ትርጓሜ አለ ብለ ቀስ ብለ መዋሰብ አለኝ ልጄ አንብ ሲሉ ከፈት አድርገ የሰኞም የማክሰኞም ከሮብ በስተቀር የሐሙስ፣ የአርብ፣ የቅዳሜ፣ የእሁድ ማለቂያ ማለቂያዋ ላይ ሄደ ሙሉን መቼስ አንብ አልልም፣ ግን መጨረሻው ላይ ሄደ ማንበብ ማንበብ። ሁሉም ከሮብ በስተቀር ሁሉም የሚዘጉት ለምኝልን አልፏ ቢሆን ለምኝልን ማለት ነው። ዓይኗ ቢሆን አእምሮን ለቦን ሳይብን አሳድርብን ማለት ነው። ልመና ግን እንኳን በሷ በሌሎችም የለባቸውም። ድሮ በጸለየችው ጸሎት ታስምረን ይሆናል እንጂ 6 ጊዜ ተጽፏል። ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም የለባቸው። እያሞገሰ ልመናስ እንኳን በሷ በሌሎችም የለባቸው እና በቀደመው ልመናዋ ታስምረን ይሆን ይሆናል። አለቀ እኮ 6 ጊዜ ነው የጻፈው። እኔ እያነበብኩ ሁሉ አይገባኝ። አሁን ራሱ እያወራሁ ያልገባዋል። ምን ማለት እኔም እያነበብኩ ካልገባኝ ጓደኛዬ ነው እስቲ አንብ ይለኛል። እስቲ በለው አይኗ ቢሆን አእምሮን ልቦን ሳይብን አሳድርብን ማለት ነው። አልፋ ቢሆን ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም የለባቸውም። በቀደመ ልመና ታስመራ ይሆናል እኮ ምን እያልክ ነው? በቃ ምን ያው በቀደመ ልመና እኮ በለው መቼ ምን እያለ ነው? ልመና በሷ የለባትም እያለ እኮ ምን እያለ ነው? የለባትም እያለ ነው። በኋላ አንተ ምትለው ቆይተ ነው እድ አትለምንም እኮ ነው የሚለው። ታዲያ የድሮ ከሆነ እንደው በሕይወት እያለች የጸለየችው ካለ በሱ ካልሆነ በስተቀር እንጂ አሁን አትማልድም ይላል። እያነበብክም ይዘሃል እና ከባድ ነው። ሊቀ ካህናት ሁሉ የፈለኩት ይሄንን ነው። የማርያም ጉዳይ የወይን ጠጅ ማስቀየር ከሊቀ ክህነት ከምልጃ ጋር አብሮ መጀመሪያ ሊቀ ካህናት ጾታው ወንድ መሆን አለበት። ይህም መታወቅ አለበት። አማላጅ ማለት ነው። ሊቀ ካህናት ማለት አማላጅ ነው፣ መካከለኛ ማለት ነው። አማላጅ መጀመሪያ ወንድ መሆን አለበት። ጾታ ራሱ ሴትነት ራሱ አይፈቅድም። ወንድ መሆን አለበት። ከወንድም ሊቀ ካህናት መሆን አለበት። ወንድ ሁሉ ደግሞ አያማልድም። ደግሞ አቦዬ ወንድ ናቸው እንዳትሉ። ከወንድም ምን መሆን አለበት? ሊቀ ካህናት መሆን አለበት። ከሊቀ ካህናትም ሊቀ ካህኔ አንተ ነህ ብሎ ቀጥታ ማን የሾመው?
እግዚአብሔር የሾመ መሆን አለበት። ሊቀ ካህን ስል ምን ነው? ሊቀ ካህናት ትርፍ ያለው አይደል? ሊቀ ካህናት ጎበና ያለው አይደል? ሊቀ ካህናት እንዳትለኝ፣ እግዚአብሔር ሊቀ ካህን ያለው። ሊቀ ካህናት ሁሉ ስለ ኃጢአት መባና መስዋዕትን ሊያቀርብ የፈለኩት ምንድን ነው? የሊቀ ካህናት እግዚአብሔር ለኛ የሚሾምበት ዓላማ መኖር አለ። ዓላማው ምንድን ነው? የሊቀ ካህናት ሲባል ይኸው ቀጥሎ ያለው ከሰው ተመርጦ፣ ተመርጠው ነው ተመርጦ እ ተመርጦ ነው ተመርጠው ስንት ነው? ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ፣ ማናቸውም ከእግዚአብሔር ጋር በሚያገናኝ case፣ በየትኛውም መንፈሳዊ ፋይሎቻችሁ፣ በየትኛውም የእናንተ ጉዳይ ከእግዚአብሔር ጋር በተገናኘ ያለ፣ ከመንፈሳዊ ዓለም ጋር በተገናኘ ባለ በየትኛውም case ላይ ለእግዚአብሔር በሆነው ነገር ሁሉ ለሰው ነው፣ ስለ ሰው፣ ለሰው ይሾማል ነው፣ ስለ ሰው ይሾማል፣ ስለ ሰው። ባጭሩ እዛ የቆመው የራሱን ምንም ሊሰራ አይደለም። እዛ የቆመው ሙሉ በሙሉ ስላንተ ሊሰራ፣ ያንተ ዋስ ነው፣ ያንተ ወኪል ነው። አባ ብለህ ከመሬት ስትጮህ እግዚአብሔር አቤት ልጄ ብሎ ቀና ሲል አንተን አያይህም፣ የሚያየው እሱን። ስለ ሰው ነው የቆመው። ለራሱ ምን ሊሰራ ይገባል? ለራሱ ኃጢአት የለበት፣ ድካም የለበት፣ አብ የተደሰተበት ነው። ያስፈልጋል። ዕብራውያን 9 ቁጥር 24 እንደሚናገር አሁን ስለ እኛ ሊታይ ወደዚያ ቀዳሚ ሆኖ ገብቷል። ስለ እኛ ሊታይ። ስለዚህ የሊቀ ክህነት ዓላማው ከረጅም ባጭሩ ምንድን ነው ሲባል ከሰው መሃል ተመርጦ የእግዚአብሔር በሆነው ነገር ሁሉ ላይ ስለማን የሚሾም ነው? ስለ ሰው። Okay፣ ዋስ አለን፣ ተወካይ አለን። እስቲ ተወካይ አለኝ። የዛሬ 2000 ዓመት ፍርድ ቤቱ አቅም እንደሌለኝ አውቆ በዚያ ጠበቃ ሾሞልኛል። ገንዘብ እንደሌለኝ አይቶ፣ አቅም እንደሌለኝ አይቶ ታላቁ ሸንጎ ጠበቃ ሾሞልኛል። እንደዛ ነው ሰዎቹ አቅም ሲያንሳቸው አቅም የለኝም መንግስት ያቁምልኝ ነው ምናምን ይላሉ። አይደለም? እግዚአብሔር በሌለህበት ጠበቃ ቆመ። ምን ሲባል ከመጣህም በኋላ አቅም እንደሌለህ ያውቃል። እንኳን ሳትመጣ በሌለህበት መተስ ምን ከመጣ እንዴት ነው ጠበቃ ላቁምልህ ቢል እግዚአብሔር ትከፍላለህ፣ ትችላለህ። ስለዚህ እግዚአብሔር አየና አሰበና ምንም የማንፈጥር፣ ካልተፈጠረልን ምንም ማንፈጥር፣ ካልተደረገልን ምንም ማድረግ ማንችል እንደሆነን ሲያውቅ በጊዜ በሌለንበት ሳያመካክረን ጠበቃ ቆመልን።